መልካም፣ አመሰግናለሁ። የሸዋና ብስራት፣ በጅማ ከተማ ዛሬ ህብረተሰቡን ያሳተፈ የምክክር መድረክ ተካሂዷል። የምክክር መድረኩን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌና በኦሮሚያ ክልል በምክትል ርዕሰ መስተዳድርነት ማዕረግ የማህበራዊ ክላስተር አስተባባሪ አቶ አብዱል ሐኪም ሙሉና ሌሎች አመራሮች መርተውታል። በመድረኩ ላይ የተሳተፉ የጅማ ከተማ ነዋሪዎችም ችግር ናቸው ያሏቸውን ጉዳዮች አንስተው መፍትሄ እንዲሰጣቸው ጠይቋል። ከነሱ ተነሱ ነጥቦች መካከል አንዱ ሙሰኝነት በመንግስት ተቋማት ውስጥ በስፋት መታየቱ ነው። ሀገሪቷ የገጠማትን ችግር እንደ መልካም አጋጣሚ በመጠቀም ባለፉት 3 ዓመታት ሙስና ላይ እንዲሁም ሌብነት ላይ የተሰማሩ የስራ ኃላፊዎችና አመራሮች መኖራቸውን ጠቁሟል። እነዚህ አመራሮች በቀጣይ ሊቀጥሉ እንደማይገባና መንግስትም በማጥራት ትክክለኛ አሰራር በመዘርጋት ትክክለኛ አመራሮችን በቦታዎች ላይ በመሾም የመልካም አስተዳደር ችግሮችን እንዲፈታ ጠይቋል። የኑሮ ውድነት ሌላኛው ችግር ሆኖ ነው የተነሳው። ሰው መኖር ከማይችልበት ደረጃ ላይ ደርሷል ነው ያሉት። 1,000 ብር ደሞዝተኛ በ1,000 ብር ዘይት ገዝቶ እንጀራ በምን ሊገዛ ነው? ልብስ በምን ሊገዛ ነው? ልጆቹን በምን ሊያስተምር ነው? የሚል ሀሳብ ተነስቷል። በተለይ ለሸቀጦች ዋጋ መናር የአመራር እጅ አለበት ነው ያሉት። ባለሀብቶችና አመራር መሀል የተዘረጋው ሰንሰለት ለዚህ ለኑሮ ውድነት አጋልጦናል የሚል ሀሳብ አንስተዋል። እነዚህን አካላት መንግስት በአስቸኳይ አጣርቶ ሁኔታዎችን ሊያስተካክል ይገባል ነው ያሉት። ሌላኛው ደህንነት ጋር በተያያዘ ነው። ሰው ወጥቶ ለመግባት ስጋት ሊሆን አይገባም ብሏል። የመንግስት ትልቁ ኃላፊነትም የህዝቡን ደህንነት እና ሰላም ማረጋገጥ ነው ብሏል። በተለይ በምዕራብ ወለጋ ያለው ሁኔታ አሳሳቢ ነው ያሉት የጅማ ከተማ ነዋሪዎችም መንግስትም ህብረተሰቡ በሰላም እንዲያርስ፣ እንዲነግድ፣ በሰላም ወጥቶ እንዲገባ እዛ አካባቢ ያለውን ነገር በትኩረት በማጥናት መፍትሄ ሊያስቀምጥ ይችላል ብለዋል። በተለይ አንዳንድ የኦሮሚያ ክልሎች ወይንም አካባቢዎች በመንግስት ቁጥጥር ስር መሆናቸው ራሱ አይታወቅም የሚል ሀሳብ ነው ያነሱት። ሌላው ስራ አጥነት ጋር ለህገ ወጥነት መስፋፋት መፍትሄ ሆኗል ብለዋል። ወጣቶች ስራ አለማግኘታቸው ህገ ወጥነትን እያስፋፋ ነው የሚል ሀሳብ ነው የተነሳው። በኦሮሚያ ክልል ምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አብዱል ሐኪም ሙሉም በሌብነት እና በሙስና ውስጥ እየተሳተፉ ያሉ አመራሮችና ሰራተኞችን በአስቸኳይ በማጣራት እርምጃ እየወሰድን እያጠራን እንሄዳለን ነው ያሉት። የኑሮ ውድነትን ለመፍጠርና ህዝብን በመንግስት ላይ ለማነሳሳት የሚጥሩ አካላት ላይም አስተማሪ እርምጃ እንደሚወሰድ ነው አቶ አብዱል ሐኪም የተናገሩት። ደህንነት ጋር በተያያዘ ተፈጥሯል ብለዋል። ህብረተሰቡ ጋር ያለ ክፍተትን በተለይ ሰላምን የህብረተሰቡን ሰላም የሚያደፈርሱ ሰዎችን አሳልፎ አለመስጠትም እንደ ችግር ነው ያነሱት። እነዚህን እንግዲህ ወደፊት በማስተካከል የህብረተሰቡን ሰላም እናረጋግጣለን ነው ያሉት። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌም መንግስት በርካታ ፈተናዎች ውስጥ ሆኖ ትላልቅ ፕሮጀክቶችን ሳይቋረጡ ሲያከናውን እንደነበር ተናግረዋል። መዋቅርን የማጥራት ስራ ከብልጽግና ጉባኤ በፊት ቀደም ብሎ መጀመሩን የተናገሩት አቶ ተስፋዬ ወደፊትም ተጠናክሮ ይቀጥላል ነው ያሉት። በተለይ ደግሞ ደህንነት ጋር ከግጭት የሚያተርፉ ነጋዴዎች አሉ። እነዚህን ለማጥራት ደግሞ የህብረተሰቡንም ተሳትፎ ይፈልጋል እና ህብረተሰቡን በማሳተፍ መንግስት የህብረተሰቡን ሰላም ለማረጋገጥ ይሰራል ነው ያሉት። በተለይ ሌብነት ጋር የተያያዙ ነገሮችንም መንግስት ወደፊት ትኩረት ሰጥቶ የሚሰራባቸው ጉዳዮች መሆናቸውን ጠቅሷል።